ፈተና አሳልፋለሁ ማለት እችላለሁ። እዛ ቤት ሆኜ ማለት ነው። ሊጠፋ ሞክራለሁ፣ አልተቻልኩም። እርጉዝ ከሆንኩ በኋላ ደግሞ ማለት ነው ብዙ ነገር አስቤ ነበር። በዛ ሰዓት ያው ሻንጣዬ፣ ስልኬ ከዚህ ይዤ ፓስፖርት አለኝ፣ ብዙ ዶኩመንቶች አሉ፣ ብር ያለኝ ያሰራሁት ሻንጣዬ ምናምን እቃን ስላ ችግር የለም ለጥየቃ ምናምን እንጂ ትመጫለች ብሎ ወደ እስር ቤት ወሰዱ።
አቡዳቢ ያለሽ የዛ ሀገር ፖሊስ የልጆችሽን አባት ደግሞ ላንቺ ደፋሪሽን ይፈልገው የነበረው በወንጀል ነው በአባትነታቸው ነው?
በነገራችን አሁን እነሱ ሲታመሙ ምናምን ዝም ብዬ ያሉ ቤት ውስጥ፣ ምክንያቱም እኔ ብር የለኝም፣ ሐኪም ቤት ወስዳለሁ ብል ራሱ ብር የለኝም። ያው ማሳደጉን ከባድ ነው። እግዚአብሔር ስለሰጠኝ ምን እላለሁ፣ ግን ከባድ ነው በጣም።
ቲክቶክ ላይ እያለቀሽ አንድ ቪዲዮ አይቻለሁ። ምን ብለውሽ ነው በዛ ሰዓት እያለቀሽ የነበረው? ምን ጠይቀውሽ? ምን
እዛ ተደፍሬ እንደዚህ አረገዝኩ። ያው ለመጥፋት ይሞክራለሁ። ብዙ ያሞክኩ ነገር የለም። ብዙ ጥቃት ደርሶብኛል እና ከነሱ መለየት ደግሞ በጣም አሳዝኖኝ ከዛ ቪዲዮ ሰራው። የመጨረሻ በቃ ለሰው ሊሰጥ ብዬ እነሱንም ከማስቸግር በቃ።
አባትም ስላረግሽኝ በጣም ነው የማመሰግነው። በየትኛውም ዓለም ሆናችሁ የዚህ ልጅ የክርስትና አባቱ ሆናችሁ እንደ ልጄ መክሬ አስተምሬ አሳድጋለሁ የምትሉ ይሄን ግብዣ እናት ሜሮን አቅርባለች። እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እንዴት ናችሁ? ይሄ እግረኛው ሚዲያ ነው። ተክለ ሃይማኖት አዳነ ነኝ። ለመንገር አይደለም ለመድገም ያህል ነው። Share፣ subscribe ማድረግ ማስደረጉን አትርሱ። እንደ ውለታም ይቆጥረዋል። እሱን እግረኛው ፖድካስት የተሰኘ የእግረኛው ሚዲያ እህትም አለን። Comment ላይ እና community ላይ link ኡ አለ። እሱንም በእግረኛው ሚዲያ አምሳል እዩልን። የዛሬ እንግዳችን ሙሉነሽ ጉደታ ትባላለች። በቤት ስሟ ግን ሜሮን ተብላ ነው የምትጠራው። ዱባይ ለስራ ሂዳ ነበረ፣ ግን ሰርታ ትመጣ ዘንድ እድል አልፈቀደላትም። ይልቁኑ የሁለት ልጆች መንታ ናቸው።
ወንዶች ናቸው። የነሱ እናት ሁና ነው የመጣችው። እናት የሆነችበት መንገድ ግን ያሳዝናልም። ግን በልጆቿ ደግሞ ያላትን ስሜት ልጠይቅ ነው። እኔና እንግዳዬ ሁለቱ ከአረብ የተወለዱ ህፃናት ልጆቿ እና እኔ ከእናንተ ጋር ነን። እናንተም እኛን ምሰሉ። ይሄ ምን ይላል?
እግረኛው ሚዲያ።
እንኳን በደህና ወደ እግረኛው መጣሽልኝ።
አሜን። እንኳን በደህና ጠበቃችሁ።
ልጆችሽ ስማቸው ማን ነው?
ይሄ ኢዮብ ይባላል።
ኢዮብ?
ደግሞ አዎ፣ ኢዮኤል።
ኢዮኤል። ኢዮኤል። ይሄ ምን ይላል? እግረኛው። እንኳን በደህና መጣችሁ።
አሜን። እንኳን በደህና ጠበቃችሁ።
ደህና ነሽ የኔ እህት?
አለሁ፣ እግዚአብሔር ይመስገን።
በጣም የሚያማምሩ ልጆች ነው ያሉሽ ይባላል።
አመሰግናለሁ።
ደህና ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
ታሪክሽን በተወሰነ ነገር ሰማሁ።
አዎ።
እነሱን የወለድሽበት መንገድና ደግሞም አባታቸው እሱ ነገር ነው እንዳቀርብሽ የሚያደረገኝ፣ ደግሞም ያስተምራል። ኢትዮጵያውያን እንዲህ አይነቱን ነገር አይተው ከታሪኩም ይማራሉ። በዛውም ደግሞ አንቺ በታሪክሽ ከታገዝሽ ብዬ ነው ያቀረብኩሽ። የተፈጠረውን ነገር የተወሰነ ንገሪኝ።
እኔ በዚህ ሲሄድ ከዚህ ከኢትዮጵያ ወደ ዱባይ በቅርብ ነው የሄድኩት።
እሺ።
አንድ አመት ራሱ አልሞላውም ነበር። ከዛ እዛ ሂጄ ስራ ገባው። የሆነ ቤት ገብቼ ያው እኔ ወረቀትም የለኝም። ከዛ እዛ የሰራሁበት ቤት አሰሬ ማለት ነው። ልጆች አሉኝ፣ ሚስት አለ። ግን እዛ ተደፍሬ እንደዚህ አረገዝኩ። ያው ለመጥፋት ይሞክራለሁ። ብዙ ያሞክኩ ነገር የለም። ብዙ ጥቃት ደርሶብኛል። እውነት ለመናገር እንደዚህ ሲናገር ያው ቀላል ሊመስል ይችላል፣ ግን በጣም ከባድ ነበር። ያሞከርኩት ነገር የለም ብዙ ግን አልተሳካኝም። ከዛ በኋላ እርጉዝ ሆኜ እስከ 7 ወር ነው እዚያ ያሰራሁት ማለት ነው። እዛ ቤት።
እዛው የተደፈርሽበት ቤት?
አዎ፣ እዛ እስከ 7 ወር ሰርቻለሁ። ግን መጨረሻ ላይ ያው ከባድ ሆነ ሁኔታው፣ መስራት አልቻልኩም። ሆድም ትልቅ ሲሆን ያው ይከብዳል። ሴትዮም ደግሞ ስታቅ ያው የሚፈጠረው ነገር ከባድ ነው። እኔ እንኳን ፈጣሪ ረድቶኝ ነው እንጂ ወደዚህ ወደ ገሬ የገባሁት ያው ብዙ እንደዚህ ነገር ያው ህይወቱ ብዙ ነገር አለ፣ ብዙ ችግር አለ። ከዛ ለሴትዮዋ ነገርኳት ወጣለሁ ብዬ ማለት ነው። እኔ በቃ ለቂ ነው ስራው ስላ ለምንድን ነው አለችኝ። ያው ጠረጥራኛለች እሷም ያው እርጉዝ ነሽ ምናምን ብላ ስጠየቀችኝ አዎ አልኳት። ከዛ ከማን ነው ስላት ያው ነገርኳት ከሱ ነው ምናምን ብዬ። ከዛ ፖሊስ ጠርታ ያው እንግዲህ።
እሺ፣ እንትን ወተቱ ቀና አድርጊው። አሎ እባክህ። ደህና ናችሁ? ማን ነው የሚመስሉት? አባቱ ትንሽ ይለያያሉ። አባታቸው ነው የሚመስሉት።
ይሄ እኔን አይመስልም።
እሺ፣ ኢዩኤልስ?
ኢዮባ ይሄ ዩኤል ይሄ ነው።
እሱኛው ነው ኢዩኤል። እሺ፣ ኢዮባስ አባቱን የሚመስለው ማንኛው ነው?
ይሄኛው።
ሰው አባቱ ልጆች አሉት አይደለ?
አራት ልጆች አሉ። ሁለት ሴቶች እና ሁለት ወንዶች። አዎ።
ከልጆቹ የሚመስለው አለ እዚህ ውስጥ ከአንቺ ልጆች እዚህ ውስጥ ያለው?
ይሄ ያኛው እነሱን ይመስላል። አብዛኛው ብዙ እንትን ወደ እነሱ እንትን ጸጉሩ ምኑ ምኑ እነሱን ይመስላል። አፍንጫውም አይኑም ብዙም።
አንቺ እዚህ ልጆች አሉሽ ሌላ?
የለኝም።
የመጀመሪያ ልጆችሽ ናቸው?
የመጀመሪያ ናቸው። የለኝም።
ያው ህፃናቱ ትንሽ አዎ፣ ለዛ ነው የተወሰነ ታሪክሽን እየነገርሽኝ ነበረ። ወደ ዱባይ ለስራ ነው የሄድሽው?
ለስራ ነው የሄድኩት።
እንዴት ነበር የሄድሽው? መጀመሪያ ወረቀት የለኝም አልሽኝም ደግሞ ቅድም።
በ visit ቪዛ ነው የሄድኩት።
በ visit ቪዛ። እሺ።
ሄጄ እዛ የሆነ ደላላ አርሲ ልጅ ነበር፣ የሆነ ልጅ አለ እዛ። ከዛ እሱ እንትን ቤት አከራይቶ ለሰው እዚህ ወስዶ የሚያሰራ ሰራተኛ። ከዛ እዛ ቆየው ከ2 ሳምንት ምናምን። ከዛ ስራ አስገባኝ ከነዚህ ቤት ስራ ገባው ጀመርኩ እየሰራው ያለ በመሀል ላይ እንደዚህ ነገር አሰሪ ጥቃት ደርሶብኝ ብዙ ብቻ እኔ እንጃ ብዙ ፈተና አሳልፋለሁ ማለት እችላለሁ። እዛ ቤት ሆኜ ማለት ነው። ልጠፋ ሞክራለሁ፣ አልተቻልኩም። እርጉዝ ከሆንኩ በኋላ ደግሞ ማለት ነው ብዙ ነገር አስቤ ነበረ። ያው ህይወቴ ላይ ራሱ ለማጥፋት ብዙ ነገር አስቤ ነበረ። ግን ያው እግዚአብሔር አልፈቀደኝም። ለዛን መሰለኝ እኔ እስከ 7 ወር ነው እዛ ቤት የሰራሁት። እርጉዝም ሆኜ እስከ 7 ወር ሰርቻለሁ። ከዛ በኋላ ግን ያው ከዚህ የበለጠም መስራት ያኔም ጥሩ አይደለም ብዬ፣ ሴትዮ ሚስት አለ፣ ልጆች አሉ፣ አራት ልጆች አሉ ሰውዬ ማለት ነው። ከዛ ወጣለሁ ብዬ በሰላም ከሴትዮ ጋር ተነጋግሬ ወጣለሁ ብዬ ሻንጣዬን ሁሉም ተስተካክሌ እወጣለሁ ሲል አትወጣም ለምንድን ነው ምናምን ብዬ ጠየቀችኝ። ከዛ እሷ አታውቅም፣ እርጉዝ መሆኔን አታውቅም። ያው ሰፊ ነገርም ቢጃማ ምናምን ለብሰን ስለምትሰራ ብዙም እንትን አትልም። ከዛ እንደዚህ እንደዚህ ብዬ ነገርኳት። ከማን ነው አለችኝ። ያው ልጆቿም ትንሽ ስለሆኑ ያን ነገር እንትን የለውም። ከዛ ከባልሽ ምናምን ብዬ ነገርኩ። አይ አትወጣም ምናምን ብላ ሄዳ ፖሊስ ጠርታ ደውላ ማለት ነው። ፖሊስ መጥቶ ያው ጠየቁኝ። እንደዚህ ብዬ ነገርኩ። አይ ይሄ መታሰር አለባት፣ በህግ ከሳታለሁ ምናምን አለችኝ። ወደ እስር ቤት ወሰዱኝ። በዛ ሰዓት ያው ሻንጣዬ፣ ስልኬ ከዚህ ይዤ ፓስፖርት አለኝ፣ ብዙ ዶኩመንቶች አሉኝ፣ ብር ያለኝ ያሰራሁት ሻንጣዬ ምናምን እቃን ስላ ችግር የለም ለጥየቃ ምናምን እንጂ ትመጫለች ብሎ ወደ እስር ቤት ወሰዱኝ። ከዛ እስር ቤት ገባ። 2 ቀን እዛ ታስሬ አመመኝ። ወደ ሆስፒታል ወሰዱኝ። ያው ሲሄድ እኔ መንታ መሆኑን አላውቅም። ክትትል ምናምን አልተደረገ ምናምን። ሲሄድ ያው መንታ ናችሁ አሉ። ተመርምሬ እንደዚህ መውጣት አለባችሁ እነዚህ ልጆች በኦፕራሲዮን፣ ካልሆነ እሷ ላይ ጉዳት አለ ምናምን አሉኝ። ከዛ ኦፕራሲዮን ሆኜ በዛ ሰዓት ባው ከባድ ነው፣ ብቻው ነው ሰው ሀገር ላይ እሱ ራሱ በጣም ከባድ ነው። በዛ ላይ ደግሞ ኦፕራሲዮን መሆን ያን እንትን ፍርማ ይፈልጋል። የራሴ ሰው ማንም አልነበረኝም። ያው ትሞታለች እንደዚህ ካልሆነ ቶሎ ኦፕራሲዮን ካልሆነች ብሎ ያው የራሳቸው እርስ በራሳቸው ፈርሞ ምናምን ኦፕራሲዮን ሆንኩ። ከዛ ወለድኩ። 6 ቀን ነው እዛ ቤት አልኤን ውስጥ ሆስፒታል፣ ታዋም ሆስፒታል ነው የወለድኩት ማለት ነው።
አልአይን ውስጥ ነሽ?
አልኤን ውስጥ ታዋም ሆስፒታል።
ተማም?
ታዋም።
ታዋም።
ታዋም ሆስፒታል ነው አለ፣ ወረቀት ሁሉም አለ። ከዛ 6 ቀን ቆይቼ ወደ በኦፕራሲዮንም ስለወለድኩ ያው መራመድ ምናምን ስለማችል 6 ቀን የቆየች። ከዛ ወደ እስር ቤት ተመለስኩ። አልኤን ውስጥ ማለት ነው። ስትመለስ ያው እስር ቤቱ በጣም መሬት ላይ ነው መተኛው ምናምን አልተመቸኝም። ለልጆቹ፣ ልጆቹም በ7 ወር ስለተወለዱ በጣም ትንሽ ነበሩ። ወደ አቡዳቢ ላኩኝ።
አቡዳቢ።
አቡዳቢ ትልቅ እስር ቤት አለ። ወደዛ ላኩልኝ። እዛ ሆኜ ያው መንግስት ከሷል። ወልጄ የተኛሁበት ሆስፒታል ውስጥ ፖሊስ መጥቶ ፓስፖርት ምናምን ተቀብሎ፣ ይሄ ፓስፖርት አሁን እዛ ሆኜ ከኤምባሲ ነው እነሱ ፖሊስ ያመጣልኝ ማለት ነው።
እንደ ሊሴ ፓሴው። እሺ፣ ይሄ ትክክለኛ አዲስ ፓስፖርት ተሰርቶልሽ ማለት?
አዲስ፣ አዎ።
ያኛው ስለጠፋ ነው።
ያኛው እዛ ቀራ፣ ከነ ሁሉ ነገር፣ ከነ ልብሴ ከነ ምንም ቀራ፣ የሴትዮ ቤት ማለት ነው። አዎ። ከዛ ያው ቃል ምናምን ወስዷል። ተደፍሬ ማን እንደሆነ ሁሉንም ጽፎ ወደ አቡዳቢ ሲሄድ ወደ ፍርድ ቤት አቀረቡኝ። ጠየቅኩኝ። እንደዚህ እንደዚህ ብዬ ነገርኳቸው። ያው በፍርድም በምንም በ2 ወር ነው፣ 2 ወሩ ሙሉ ነው የተመላለስኩት። ያው ተፈለገ ሰውዬ ፖሊስ እስከ ቤት ድረስ ሄዶ ማለት ነው፣ መንግስት ፖሊስ አዚዞ ግን አልተያዘም። በዛ ሀገር በነገራችን ላይ በስልክ ቁጥር ነው፣ እዛ ሀገሪቱ ውስጥ ያለ ሰው የትም አልጠፋም። በስልክ ቁጥር ነው አስገብቶት እንዳለ location ያሳያል። ግን ሀገሪቱ ውስጥ የለም በዛን ሰዓት ተባለ።
ወጣ ተባለ።
ወጣ ተባለ። ከዛ እነዚህን ሁለት ልጆች ይዘሽ እዚህ ከምትቀመጪ ብቻ ብር ካለሽ የአንቺም የልጆችም ወረቀት መሰራት ከቻልሽ መውጣት ትችያለሽ አሉኝ። ወይም ደግሞ ከሰውዬ እዚህ መጥቶ ጋብቻ ወረቀት ከፈጸማችሁ እዚህ መኖር ትችያለሽ፣ ካልሆነ ግን እነዚህ ልጆች ሁለት ልጆች ይዘሽ እስር ቤት ምንም አንቺም ጥሩ አይደለምና ወደ ሀገርሽ ትሸኛለሽ ብሎ ወደዚህ ላኩልኝ።
ወደዚህ ላኩሽ። Deport ነው የተደረግሽው በህጋዊ አሁን አንቺ ወደ
በቃ ሁሉም cancel አድርጎ አሻራ በሙሉ እንኳን አይን የእጅ እንኳን እንደዚህ በአንድ አንድ ማለት ነው።
የአይን አንስተው። አንስተው የልጆችሽንስ?
ልጆች ምንም።
እሺ፣ እኔ የምልሽ ማን ነው ስሙ? አንቺ ደፈረኝና የነዚህ ኢብራሂም ያሲን።
ኢብራሂም ያሲን። ሚስቱ ሳራ ትባላለች። አባቷን አላውቅም። ሞሮካዊ ናት እሷ።
ሞሮኳዊት። እሱ ምናዊ ነው?
እሱ ኢማራት።
ኤማራት፣ የተባበሩት አረብ ኤምሬት ዜጋ ነው። እሺ፣ አንድ ቤት ነበረ ከሚስቱ ጋር የሚኖሩት?
አዎ፣ አንድ ቤት ነበር።
ይሄ መቼም በአረብ ባህል ሁለትም ሶስትም ያገባሉ አይደለ?
አዎ።
እሱ ሚስቱ አንዲት ናት?
እሱ አንድ ብቻ ናት።
አንድ ሚስት ናት።
እስካሁን አዎ፣ አንድ ናት።
እዛ ቤት ሚስቱ አንቺን ፖሊስ ጠርታ ስትከስሽ ምን አረገች ብላ ነው የከሰሰች?
እሷ ከባሌ ማገጠች፣ ከባሌ ያረገዘች፣ በዛ ላይ ወረቀት የላትም ምናምን አለች።
መጀመሪያ ስትቀጥርሽ ወረቀት እንደሌላት ታውቅ ነበር?
በነገራችን ላይ ታውቃለች። በነገራችን ላይ ይሄ ወረቀት ስለሌለኝ እሷም ያስቀጣል በህግ።
በህግ።
ወረቀት የሌለ ሰው መቀጠር ማንም ሰው በአማራት ህግ ያስቀጣል። እሷም ትቀጣለች። እኔ እንኳን ብያዝ ወደ አገር ነው የምልከው ከጊዜው ታስሬ ማለት ነው። የኔ ብቻ ሁሉም ማንንም ሰው ወረቀት የሌለ ሰው ማስቀጠር ወንጀል ነው። ከቀጠረች ደግሞ ማሰራት፣ ራሷ ብር ማሰራት። ግን ያው ማንም ሀገራቸውም ስለሆነ ያው ማንም እንደዚህ ብሎ ጠያቂ የለም።
ልጆች አሏት እሷ አካባሏ?
አራት ልጆች አሉ።
አስገድዶ መድፈሩ የተፈጸመው በአንድ አስገድዶ መድፈር ነው የጸነሽው ወይስ ደጋግሞ?
በደጋጋ።
በተደጋጋሚ።
በደጋጋ እንደዚህ ያው ሲያወራ ያው ቀላል ሊሆን ይችላል ግን
እስኪ አስታውሽኝ፣ ተገዶ መደፈር፣ በዛውም ደግሞ መጽነስ፣ ከዛ ደግሞ የአረብ ሀገርን ቤትን ስራ አውቀዋለሁ። በትልቅ ቤት ውስጥ ያን መንጣፍ፣ ያን ልብሶቻቸው፣ ምግቡ በጣም ብዙ ነው ስራ። ለዛም ነው ባህር ተሻግረው ሰራተኛ የሚወስዱት። ያ የነበረውን ነገር አስታውሽኝ እስኪ። ከጽንስ አምሮቱ አለ፣ የጽንስ ሆርሞን መቀያየሩ አለ፣ ድካሙ አለ፣ የሀገር ናፍቆቱ አለ፣
መውረድ፣ ፎቅ መስራት አለ፣ ታች ላይ
ተገዶ መደፈሩ ራሱ የአእምሮ
በጣም ችግር።
እሱን እስኪ እያስታወስሽ ንገሪኝ። እንዴት እሷ ባለች ሰዓት ነው?
እሷ ባንክ የምትሰራ፣ ባንክ ነው የምትሰራው። ባንክ ቤት አትውልም። ሰውዬ ስራ የለም። ያው እዛ ሀገር ሺሻ አለ፣ ሲጋራ አለ፣ ይጠጣሉ፣ ይቃማሉ፣ ጭሳሉ። ምንም እንትን የለም። ይወጣሉ፣ ይገባሉ። ያው ያን ያህል እንትን ስራ እንትን ብሎ የሚሰሩ ነገር የለም። በቃ መውጣት መግባት፣ በመኪና ማዞር በቃ። እና ለእኔ በጣም ከባድ ነው። በጣም እኔ እንጃ፣ እኔ ራሴን ለማጥፋት ሁላ አስቤ ነበር። እኔ በቃ ምርር ብሎኝ የት ይሂድ ያልኩ። በነገራችን ላይ እኔ ቆሻሻው እንኳን ራሱ ሰራተኛ ነው የምጥለው ወደ ውጭ፣ ግን እኔ ውጭ አያስወጡም። ሌላ ዜጋ ነው መጥቶ ቆሻሻ ወጥቶ የምጥለው እንጂ እኔ አልወጣም ከቤት። ቤቱ ቁልፍ ነው። አንዳንዱ ቁልፍ አለ ሰው ቤት ውስጥ ማለት ነው። ልጆቹ ይማራሉ፣ ትምህርት ቤት ነው የሚውሉት። አንዳንዳቸው ቁልፍ አለው፣ ይገባሉ፣ ይወጣሉ፣ ይቆልፋሉ። እኔ የምውለው እኔ ብቻ ነኝ ቤት ውስጥ። ግን እኔ አሁን በዛን ሰዓት ያው እንደዚህ እስከ 7 ወር ቆየሁት። የሴትዮ ነገር አሉ ዛሬ ነገ፣ ግን ቢነግርም ጥፋቱ የኔ ነው። እሱ አሁን ቢነግር እኔ በዛን ሰዓት ያው አንቺ ነሽ መታሰሪያ አይቀርም። እኔ ማንኛውም ሰዓት ቢነግር መታሰሪያ አይቀርም። እንደዚህ አትለቅኝ። ግን እሷ አለመነገር አንዳንዴ ጥፋትም የኔ ጥፋትም ነው እላለሁ። ግን
ምኑን አለመናገርሽ?
ቶሎ ብዬ ብነግራት ያው እኔ ቶሎ ባልነግርም ብነግራትም ያው መታሰር አይቀርም። እንደዚህ አትለቅኝም ሴትዮዋ ማለት ነው። ግን እንደምንም ብዬ ያው እስከ 7 ወር እየሰራው ብቻ በጣም ነው እንጃ ከባድ ነው ለእኔ፣ በጣም ከባድ ነው። እዚህ ሲናገር ያው እዚህ የሄድኩት በብር ነው። ብር ከፍዬ ተበድሬ ነው። እኔ የሚሰራው ፋብሪካ ነበር እዚህ አለም ገና አይካድስ የሚባል ትልቅ ፋብሪካ አለ። እዛ ነበር የሚሰራው፣ ተበድሬ ነው የሄድኩት እና ብዙ ሀሳብ ነበረኝ። እንደዚህ ሆኜ እቀራለሁ ብዬ እኔ አላስብም፣ አስቤም አላውቅም። እንደዚህ ይደርሰኛል ብዬ ምንም ግን በጣም ከባድ አሁን ላይ በጣም።
ልጆችሽን ስታያቸው ምን ይሰማሻል?
ምንም ደስታ ደስ ይለኛል። ያው ማሳደጉን ከባድ ነው። እግዚአብሔር ስለሰጠኝ ምን እላለሁ፣ ግን ከባድ ነው በጣም።
ቤተሰቦችሽ እንዲህ አረብ ሀገር ለስራ ሄደሽ
ተደፍረሽ መተሽ እንደወለድሽ እንደ ልጅ?
ቤተሰቦች የሉም። ሁለት ወንድሞች አሉኝ። አንዱ በአስም በሽታ ነው ሞተው በቅርብ፣ ትልቁ ማለት ነው። አንዱ ደግሞ አለ። ሁለቱም ታላቆች ናቸው። ዘመዶች አሉኝ። ግን ምንም እስከ ዛሬ የት አለሽ የት ነሽ ብሎ ጠያቂ ሰው የለም።
እናትና አባት የለሽም? የየት ልጅ ነሽ?
አምቦ ነኝ። አዎ።
አምቦ። የምትኖሪው የት ነው አሁን?
አሁን እዚህ ሰበታ።
ወደ ሰበታ እንዴት ሄድሽ?
ሰበታ ለአለም ገና ማለት ነው።
እንዴት ሄድሽ ብዬ ነው ወደዛ። ምን
እዛ ሰበታ ነበረ ፋብሪካ ሲሰራ ብዙ አመት ማለት ነው። 2005 ነው ከአምቦ 10 ክፍል ጨርሼ ሰበታ ወጥቼ እዚህ መጥቼ ፋብሪካ ሲሰራ ነበረ። ከዛ በቃ እዚህ ብዙ አመት ስለቆየው ብዙ እንትን እላለሁ፣ አውቃለሁ። ከዛም ኤርፖርት ውስጥም በዛ ከዚህ ሲመጣ ወደ ኢትዮጵያ ሲገባ 2 ቀን አደርኩት። ማንም የለም እንደዚህ ልጆች ይዤ ማለት ነው።
ኤርፖርት ላይ?
ኤርፖርት ላይ። ከዛ ሰው አዋትቶኝ ምናምን ረድቶኝ ወደዚህ መጣሁ፣ ወደ ሰበታ። ሲመጣ ምንም የለኝም፣ ማንም የለኝም። ያው ሰው አግዞኝ ቤት ተከራይቼ፣ ያው እኔ ማን አንድ ብርጭቆ እንኳን አልነበረኝም ሲመጣ። ሁሉም ከቤቱ ፍራሹ ምንም ምንም ሰጠኝ። በቃ እዛ ውስጥ ቁጭ ብዬ ያው ብቻዬን ማንም የለም። በጣም እንጃ ከባድ ነው። እግዚአብሔር እንደዚህ ሲናገር ያው ቀላል ሊመስል ይችላል፣ ግን በጣም እኔ ራሴን እዚህ ላይ አልጠበቅኩም። እግዚአብሔር እኔ አንዳንዴ እኔ ነኝ እላለሁ ጌታ። እኔ ብዙ ሀሳብ ነበረኝ፣ ብዙ አላማ።
ንገሪኝ፣ ምን ልትሆኝ ነበረ? ምን ራሴን እዚህ አልጠበቅኩትም እንዲህ ሁኜ አልሽኝ።
አዎ።
ምን ምን ነበረ ህልምሽ? ዱባይ ሂደሽ ሰርተሽ እንደዚህ እንደዚህ ህልምሽ የነበረውንና ቀረሁበት ባጭር ያልሽውን ንገሪኝ።
ኧረ እኔ ብዙ ደረጃ ሰርቼ ትልቅ ደረጃ መድረስ ፈልጋለሁ። እኔ ዛሬ እንደዚህ ተቸግሬ ሰው እርዳታ የሚፈልግ ሰው ሳይሆን እኔ ሰውን መርዳት እራሱ ፈልግ ነበር።
ታስቢ ነበር?
አዎ፣ በጣም እግዚአብሔርን በጣም በቃ ግን አልሆነም።
ሰው ምን ሆኖ ተቸግሮ ስታይ በጣም አንጀትሽ ይላወሳል። ምን አይነት ሰው ያሳዝንሻል?
ምንም ሁሉም ችግር ከባድ ነው። ማጣት ከባድ ነው። እግዚአብሔር ያው ሰው ያላየ ሰው ቀላል ሊሆን ይችላል፣ ግን በጣም ከባድ ነው። በተለይ ደግሞ እንደዚህ አሁን ልጅ ይዞ ብቻውን መቸገር ይሻላል። እኔ አሁን እንደዚህ ልጅ ይዤ በጣም ከባድ ነው። ልጅ እኮ ይርባል፣ ያለቅሳል፣ ያስቸግራል። ያው የወለደ አንጀት ደግሞ አትችልም። በጣም ከባድ ነው።
ልጆችሽ የሚበሉት ጡጦ ምንም ጠይቀሽ አቶሽ እርቦሽ ያውቃል?
ምንም የለም። በጣም። በጣም።
አስታውሽኝ እሱ።
በጣም።
እንዴት አለፍሽው?
እኔ አንዳንዴ ምን ይሰራ ምንም ምንም የለኝ፣ በቃ ቁጭ ብዬ ምንም አንድ ሳንቲም እንኳን ሳይኖረኝ ምን አደርጋለሁ እላለሁ። ቁጭ ብዬ ቤት ውስጥ እያለቀሱ ያስቸግሩኝ፣ እየተራባችሁ የሚለብሱት የሚተኛበት ስንት አንዲት ፍራሽ አለች እየተበሰበሰች፣ ዳይፐር መገዣ የለኝም እኔ በአቅሜ። እሱ ግን በጣም ይከብደኛል። እንኳን እንደዚህ ይሄ ዘመድ አለኝ ወይም ይሄ የልቤ ጓደኛ ነው ብዬ ሄጄ እንትን የሚለኝ ሰውም የለኝም። ግን ያለው ሰፈር አካባቢ ይረዳኛል፣ ያለው ባለው ነገር፣ ሁሉም ባለው ነገር። አንዳንዴ ግን ያው እግዚአብሔር ይመስገን እላለሁ። እንደዚህ ተቸግሬ ምን አደርጋለሁ ብዬ ቤት ውስጥ ቁጭ ብዬ ያለቀስኩ የሆነ ሰው ይመጣል፣ የሆነ ነገር ይዞልኝ ይመጣል። ወይም ደግሞ መቶም 100 ብር 50 ብር ያኔ ትልቅ ነገር ነው እሱ ሰጥቶ ይሄዳል። እና በጣም
ታሪክሽ ይታወቃል። አረብ ሀገር ሄደሽ ከአረብ ደፍሮሽ ልጅ ይዘሽ ወልደሽ እንደመጣሽ ይታወቃል በአካባቢው።
ከባድ ነው። አዎ፣ ብዙ ሰው ያውቀኛል። በዛ ላይ መንታ መሆናችሁ ደግሞ ሰው ያውቃል። አዎ መልካችሁም አዎ ከዚህ ትንሽ እንትን ስለምን ሰው ያውቃል።
በጣም ይገርማል። አሁን ምንድን ነው የምትፈልጊው? ምን እንዲሳካልሽ? ምን የኢትዮጵያ ሕዝብ በምን ከጎንሽ እንዲቆም፣ የተባበሩት አረብ ኤምሬት የህግም የመንግስትም በምን ምን ምን እንዲያግዝሽ ነው የምትፈልጊው?
አንደኛ ዋናው ነገር አሁን ልጆቹም አባት ያስፈልጋቸዋል። አሁን እነዚህ ትንሽ ሲያድጉ አባታችን ማለታቸው አይቀርም። ይሄ ሁሉም የሚያውቀው ነገር ነው። እሱን ቢገኝ ደስ ይለኛል። ከዛ ባለፈ ደግሞ ያው ሰው እኔ በዚህ መንገድ እርዳኝ ብዬ ሳይሆን ያው ሰው በፈለገ በሚችለው ነገር በሚችለው መንገድ ቢረዳኝ ደስ ይለኛል።
የአቡዳቢ እያለሽ የዛ ሀገር ፖሊስ የልጆችሽን አባት ደግሞ ለአንቺ ደፋሪሽን ይፈልገው የነበረው በወንጀል ነው በአባትነታቸው ነው?
በአባትነት። በነገራችን ላይ ይሄ ራሱ ወንጀል ነው።
የትኛው?
ይሄ እኔ ደፍሮኝ ነው እንጂ አገብቶኝ አይደለም። ይሄ በዛ በአገሪቱ ሕግ ወንጀል ነው። ከዛ በኋላ ደግሞ እሱ ቀርቦ በልጆቹ እንትን ዜግነት ይሰጣሉ ካለ ካመነ ምንም እንትን የሚመጣ ያን ጫና የሚመጣ ነገር የለም። ግን እሱ ቀርቦ እንደዚህ ልጆቼ የኔ ነው ዜግነትም እሰጣለሁ አላለም፣ አግዛቸዋለሁ አላለም ብል ያው ምንም የሚያደርጉት ነገር የለም። ግን እሱ አልፈለግም።
አሁን ልጆች አይደለም ቢል አንቺ ምንድን ነው ከሌላ አረብ ነው ቢል፣ በእርግጥ የአረብ ዘር እንዳላቸው ያስታውቃል። ግን ደግሞ የኔ አይደሉም ቢል ምንድን ነው ወደ ምንድን ነው የምትሄጂው አንቺ ማረጋገጫ የምታደርጊው?
ማረጋገጫ የዲኤን ምርመራ፣ ዲኤን እንጂ ሌላ ምን አደርጋለሁ?
እስከዛ ድረስ
ግን ደግሞ እኔ ከዚህ ሄጄ maybe 2 ዓመት 3 ዓመት እዛ ቆይቼ ወይም ሌላ ቦታ ሰርቼ ቢሆን ሊመስል ይችላል። ይሄ ግን እዛ ሄድኩ፣ ከዛ 2 ወር እዛ ከተቀመጥኩት ማለት ነው ደላላ ቤት ገባሁ። እዛ 7 ወር እርጉዝ ሆኜ ነው የመጣው። ይሄ ምንም የሚያስጠረጥር ነገርም የለም አለ ብዬ እኔ በራሴ ታማመናለሁ። ምንም
የጠፋው ስለሚያምን ነው ማለትሽ ነው ሰውየው የጠፋው?
እሱ በህግ መቅረብ ግፊት እንትን ማለት አልፈለግም።
ቢቀርብ ይታሰር ነበር።
አዎ ለጊዜው ይታሰራል። ግን ይሄ ልጆቼ ናችሁ ዜግነትም ሰጣለሁ አግዛለሁ ካለ ምንም እንኳን እሱ እኔ ራሱ እኮ ለልጆችሽ ወረቀት መሰረት ካቻልሽ ትወጫለሽ አለ። እንኳን እሱ እኔ ራሱ እዛ ዜጋ አይደለም፣ እሱ ግን ዜጋ ነው። ቢቀርብም ግን ምንም ያን ያህል የምታሰር ነገር የለም። ለልጆቹ ዜግነት ይሰጣል። አዎ ያግዛቸዋል። ያመነ በቃ ምንም የሚመጣ ነገር የለም። ግን አልፈለግም። እሱ አለመፈለጉ ሌላ እንደሆነ አላውቅም።
ምን የሴትየዋ የኢብራሂም ያሲን ሚስት ከሱ እንዳረገዝ ስትነግሪያት ምን ነበረ ስሜቷ?
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮውን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988 38 38 38፣ በአማራጭ 0953 44 40 00 ላይ ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
ምን የሴትየዋ የኢብራሂም ያሲን ሚስት ከሱ እንዳረገዝ ስትነግሪያት ምን ነበረ ስሜቷ?
ያው ከባድ ነው፣ ግን እንደ አንድ ቢሆን ያው በጣም እሷ ደግ ናት እላለሁ እኔ ሳስበው። አዎ እሷ ሞሮኮዊ ናት በዜግነቷ፣ ኢማራት አይደለችም እንጂ ከባድ ነው። ሌላ ቢሆን ከባድ በጣም። ግን እሷ ምንም አላደረገችኝም። ሻንጣዬን ተቀበለችኝ፣ ሽንት ቤት ውስጥ አስገብታ ቆልፈችብኝ። ፖሊስ እስከሚመጣ ደውላ ለፖሊስ መጣ ሄድኩ። እኔ እንደ ሀሳቤ እሷ ደግ ናት ይላል።
ደግ ናት ያለሽ ምን ስላላደረገች ነው ደግ ናት ያለሽው?
ከባድ ነው። አንዳንዶቹ አሁን በጣም እንደዚህ አይነት ነገር ላይ ያው
አሳሰረችሽ እኮ ብዬ ነው። ምንድን ነው ደግነቱ?
ማሳሰር ራሱ በዛ ተናዳ የሆነ ነገር ብታደርገኝ እኮ ትችላለች። ቤቷ ውስጥ ማንም የለም። እኔ ያለሁት ቤቷ ውስጥ ነው። እስከ መግደል ድረስ እኮ መድረስ ይችላል። ይሄ እንትን ነው ተናዳ ማለት ነው። ከባሏ ስል ያው ያናድዳል። ግን ምንም አላደረገችኝ። ፖሊስ ጠርታ ፖሊስ ሰጣችኝ። በቃ መታም ተከታትላ ምንም አላለችም። በቃ እኔ ታሰርኩ፣ እሷ እዛ
ሄደች። በጣም ጥሩ። አሁን በዋናነት አንቺ የምትፈልጊው አንደኛ ልጆችሽ መንታ ወንዶች ናቸው። ኢዩኤል ኢብራሂም ያሲን፣ ኢዮብ ኢብራሂም ያሲን ብለሽ ነው በስማቸው በዚህ ነው የምታስጠሪያቸው።
ወረቀትም በዛ እንደዚህ ነው የመጡት።
እንደዚህ ነው የመጡት። ስለዚህ አባታቸውን የፈለጉ ቀን አባታችሁ ዩናይትድ አረብ ኤምሬት አላይን በሚባል ከተማ ነው የሚኖረው። የወለድኩት ለስራ ሂጄ በቤቱ ነበርኩ ተደፍሬ ነው ብለሽ የምትነግሪው ታሪክ ነው ያለሽ። ይሄ በራሱ ያሳዝናል አይደለ? ለልጅ ምን ግን አሁን ብታገኙ የምትይውን ነገር ማወቅ ፈልጌ ነው።
ለሱ ምን ይላሉ?
አዎ።
ልጆቹ እንደሆኑ እነግራለሁ። ሌላ ምንም ቢያገኝ ዋናው ግን እሱ መገኘቱ አዎ በጣም።
መገኘቱ ነው። ልውሰዳቸው ቢልስ መጥቶ እኔ ዜግነት ሰጣቸዋለሁ ቢል?
የሚሰጥ ግን አይመስለኝም።
የዩናይትድ አረብ ኤምሬት ትልቅ ሀገር ናት። በዛ ሀገር ደረጃ ቢማሩ ቢያድጉልሽ ዳቦ ሲሉሽ ከምትቸገሪ የፈለጉትን በልተው ጠጥተው ቢያድጉ ይሻልሻል ቢልሽ እሱ፣ እኔ እያልኩሽ አይደለም፣ ቢልሽ እሱ ትስማሚያለሽ?
እኔ የሚሰጥ አይመስለኝም። ብቻ እኔ አላውቅም። እኔ አሁን ያለሁት እንትን የሚሰጥ አይመስለኝም።
አሁን ያለሽው?
አዎ ያለኝን አስተሳሰብ አሁን ባለኝ አስተሳሰብ እኔ እነሱ መስጠት
መንታ ልጅ መውለድ አይን አይናቸውን ማየት ማን ነው የሚሉሽ አንቺን?
እማ አንዳንዴ።
እማ ይሉሻል። ከእነሱ ጋር መጫወት የነብስ ደስታው ሀሴቱን ንገሪኝ እስኪ።
ደስ ይላል ግን ያው ትንሽ ያስቸግራል። ብቻው ያው ሰው አጠገብ ቢኖር ደስ ይላል። ግን ብቻው ሲሆን ደግሞ ከባድ ነው፣ ይከብዳል። እነሱን አንዱ እንትን ስለ አንዱ ያስቸግራል። ከቤት መውጣት ብዙ ችግር መስራት። እኔ አሁን እኮ አንድ ቢሆን አንዱን አዝዬም እሰራለሁ ችግርን ወይም ደግሞ አንዱ ትልቅ አንዱ ትንሽ ቢሆንም እንደምንም ግን አንድ ደረጃ አንድ አመት ሁለታችሁም አንድ ደረጃ ላይ ነው ያሉት። ግን ያስቸግራልም ደስ ይላልም። ግን ሳያቸው ደስ ይለኛል። ግን ያው እነሱ ሞልቶልኝ ምናምን ቢያድጉ ደስ ይለኛል። እነዚህ በችግር እንደዚህ አልነበሩም፣ በወፍራም ነበሩ። ከዛ ሲመጡ ያው
በ7 ወራቸው ነው የተወለዱት አለሽ። በኦፕሬሽን ነው?
በኦፕሬሽን።
በጣም ጥሩ። የምትነግሪኝን እኔ ማወቅ የምፈልገው የእነዚህን ልጆች ወላጅም አባታቸውን ከማግኘት አፋልጉኝ ከማለት ባለፈ okay የአባትነቱ ጉዳይ አንዴ የ80 ቀን እድሌ ሆኖ በዚህ መንገድ ልጆች ወልጃለሁ። ይሄ እንዳለ ሆኖ ግን በዚህ ባለሁበት በዚህ መንገድ ልጅ ወልጄ በዚህ አጋጣሚ ደግሞ የልጆች እናት ሆኛለሁ። በአፍሪካ የቀን ስራ እየሰራሁ ደግሞ ከቀኑ እስኪ ደግሞ ወጣም ብዬ በሄድኩበት ነው እንዲህ የሆንኩት እያልሽኝ ነበረ ቅድም። ግን አጋጣሚው መጥፎ ቢሆንም ደግሞ መጥፎ አጋጣሚ ይዞት የመጣው ደግሞ ሌላ ሁለት በረከት ነው። መንታ ልጆች እሱ ህይወቴን አለምልሞልኛል፣ ደስ ይለኛል እያልሽኝ ነው። ይበልጥ እንዲያድጉ ተስፋሽን፣ ሀሳብሽን፣ አሁንም ያለውን ፈተና እሱን እሱን ንገሪኝና የኢትዮጵያ ደጋግ ልብ ነው ያለው የኢትዮጵያ ሕዝብ ደግሞ።
እኔ ዋና ነገር እነሱ እንዲያድጉልኝ እፈልጋለሁ። በነገራችን አሁን እነሱ ሲታመሙ ምናምን ዝም ብዬ ያሉ ቤት ውስጥ፣ ምክንያቱም እኔ ብር የለኝም፣ ሐኪም ቤት ወስዳለሁ ብል ራሱ ብር የለኝም እና ዝም ብዬ በቃ 2 ቀን እስከ 3 ቀን ተኝተው እውላለሁ ቤት ውስጥ ራሱ ልጆች አዎ ሲታመሙ እና እነሱ እንዲጎዱ አልፈልግም። እነሱን መጉዳት አልፈልግም። እኔ ተቸግሬ ያው እነሱም አስቸገርኳችሁ ብዬ ነው እኔ ህሊና ውስጥ የምመጣው እና ያው ሰው የሚችለውን ነገር መንገድ ብረዳኝ ደስ ይለኛል። እነሱ እንዲያድጉልኝ በቃ ሁሉ ነገር አሞልቻችሁ በቃ ደስ ብላችሁ እንዳድግ እኔን ማልቀሴን እንዳያዩኝ አልፈልግም። ከባድም ቢሆን ያው ሰው እንዲያግዝኝ እፈልጋለሁ። እንግዲህ እኔ እነሱን ብዙ ሰው ስጠኝ የሚል ሰው አለ። እኔ ልጆች መስጠትም አልፈልግም ለሰው። እኔ ራሴን ማሳደግ እፈልጋለሁ። እኔ ጋር እንዲያድጉ እፈልጋለሁ። ከኔ ጋር ሆኖ እንዲያድጉ እፈልጋለሁ። እንዲርባችሁ አልፈልግም። በጣም ማለት ልጅ ሲያለቅስ እነሱ ሲያለቅሱ እኔ አእምሮዬ በቃ እኔ አእምሮዬ ሁሌ በጣም ጥሩ ሁኔታ ላይ አይደለም ያለ። አንዳንዴ በጣም እጨነቃለሁ። ምን አደርጋለሁ ብዬ እግዚአብሔር እኔ ለራሴ አይደለም ለእነሱ።
ቲክቶክ ላይ እያለቀሽ አንድ ቪዲዮ አይቻለሁ። ምን ብለውሽ ነው በዛ ሰዓት እያለቀሽ የነበረው? ምን ጠይቀውሽ? ምን
እኔ በቃ የመጨረሻ ማለት ነው ቤት ኪራይ 3500 ነበር። እኔ ያለሁት አካባቢ በጣም ውድ ነበር። የአንድ ወር ሰው ነው ከፈልልኝ። ሁለተኛ ወር ሲመጣ አጣው የሚከፍለው እንኳን 3500 የሚከፍል እኔ የሚበላ ራሱ የለኝም። በጣም በቃ የመጨረሻ ተቸግሬ በቃ ከዚህ በኋላ ምን አደርጋለሁ እነሱም እጄ ላይ ከሚሞቱ በቃ ለሰው እሰጣለሁ ብዬ እና ከእነሱ መለየት ደግሞ በጣም አሳዝኖኝ ከዛ ቪዲዮ ሰራው። የመጨረሻ በቃ ለሰው ሊሰጥ ብዬ እነሱንም ከማስቸግር በቃ ቪዲዮ ሰርቼ ያው እንግዲህ መስጠት አልፈልግም፣ ግን ደግሞ በጣም ከባድ ከአቅሜ በላይ ሲሆን ያው እሰጣለሁ ብዬ ተስፋ ቆርጬ ነበር። ለዛ ነው ቪዲዮ የሰራሁት።
በመሀል ልጅሽን ስጭኝ ያለሽ መጣ?
ማንም አልመጣም። አለ ማደጎ እዛ ምነው ድርጅት አለ። መስጠት ከፈለገ መስጠት ማንም የመንግስት ማለት ነው፣ የመንግስት ድርጅት ሄዶ መስጠት ነው። ግን ከሰጠው በኋላ ዳግሜ ከነሱ ጋር አልገናኝም። እኔ እሰጣለሁ፣ እነሱ ደግሞ ለማደጎ የሚያሳድግ ሰው እሰጣለሁ። መውሰድ የሚፈልግ ሰው ብዙ አለ፣ ግን እኔ እንደዚህ መስጠት አልፈልግም። ልጆች ከእነሱ መለየት አልፈልግም። ተለይቼ እነሱንም አለያይቼ መስጠት በጣም ከባድ ነው። ለዛ ነው።
እሺ ይገባኛል። የእናት አንጀት ደግሞም የከፈልሽውን ዋጋ እረዳለሁ። ልጆቹ አንቺ ጋር ሆኖ ቢያድጉ ማንኛውም ፍጥረት ደግሞ እናቱ ጋር ሆኖ ቢያድግ ነው አይደለ? የእናቱን ሽታ የእናቱን እስከ ስንት ዓመት ጠቡልህ? እስከ ስንት ወር አጠባሻቸው?
2 ወር።
2 ወር ነው የጠቡት?
እስከዛ እስር ቤት እስካለው ድረስ አለነዛ ድረስ። እዚህ ከመጣው በኋላ ግን ምንም ጡጥም ወተት የለም። አንዱም ቢያለ ለራሱም ቢያለ አዎ ጡጥም ስለሌለ ወተትም ስለሌለ ጡጥ የሚበላም ስለሌለ በቃ እኔ ወተትም አልጠጡም አሁን ላይ።
ህፃኑ። ምትበይው ስለሌለ ጡትሽም ወተት በጣም ያሳዝናል። የመጫትነት ጊዜ መታረሱ
ምንም የመታረስ ምናምን እኔ ምንም አለ
በእስር ቤት ነው።
እስር ቤት ነው። 6 ቀን እንትን ቆየው። ከዛ እስር ቤት በቃ ምንም።
ኢዮብ ኢዩኤል ለምን አልሻቸው?
እኔ ሲምባ ትራቭል ነኝ አሉ። ለገና ወደ እስራኤል ለምናደርገው ጉዞ ተመዝግባችኋል? ቶሎ በሏ። ሌላ ጉዞ ወደ ቱርክ ስለምናደርግ የእስራኤሉ ይለቅ፣ ደርሰንም እንመለስ። የቱርክን ነገር ቱርክ ያነሳዋል። ከየካቲት 1 እስከ 8 በሀበሻ አቆጣጠር እመብርሃን ከቅዱስ ዮሐንስ ጋር ለ15 ዓመታት የኖረችበትን ቤት፣ የመስቀሉ የመሃል ግንዱ ያለበት የቅዱስ ጊዮርጊስን ቤተ ክርስቲያን፣ የቅድስት ሶፊያን ቤተ ክርስቲያን አሁን መስጊድ ሆኗል። መጎብኘት እንጂ መሳለም ክልክል ነው። አርዮስ የተወገዘበትን ኒቅያን፣ ቅዱስ ጳውሎስ ወንጌል ያስተማረበትን ኤፌሶንን፣ ገላትያን ጨምሮ በዚህ መጽሐፍ ያልተዘረዘሩ የተአምራት ስፍራዎችን እናያለን። ግን መደወል ይቀድማል። 0116622922፣ 0988383838፣ በአማራጭ 0953 44 40 00 ላይ። ሲምባ ትራቭል ከኢትዮጵያ አየር መንገድ ጋር አብሮ።
January ላይ ፈረንጆቹ አዲስ ዓመት፣ ጥር ላይ ሀበሾቹ አዲስ ህይወት ይጀምራሉ። ቀለበት፣ ሰርግና ሶስት ጉልቻ በስጦታ ሲታጀብ ፍቅር ይጨምራል። ወዳጅነትስ ለመቼ ነው? ካሉበት ሀገር ሆነው የፈለጉትን ስጦታ ካሰቡ ለስጦታ.com ነገር ያቀላል። ስጦታውን ብቻ ሳይሆን ፍቅሮን አቅፈንና ስመን እናደርሳለን። ስጦታ ሲባል ሽቶና ውስኪ፣ አበባና ወርቅ ብቻ ነው ያለው ማን ነው? በግና ዶሮ አስቤዛም እንደው ለነገሩ www.ለስጦታ.com የተባለ የስጦታ ሜኑ ላይ ብዙ አለና ይዩና ይዘዙ። ስልክ 0976 24 44 44፣ ቦሌ ኤድና ሞል ሳሮ ማሪያ ሆቴል ፊት ለፊት H&W ህንፃ ላይ በአካል ለስጦታ.com።
ኢዮብ፣ ኢዩኤል ለምን አልሻቸው?
ያው ለታሪክ ብዬ ነው። እኔ ኦርቶዶክስ ነኝ እምነቴ።
እሺ።
ያው በዛ አዮብ ያለፈበት መንገድ አለና።
ትዕግስቱ፣ መከራው። ክርስትና አስነሳሻቸው? ለምን?
አልነሳም።
ኦርቶዶክስ ነኝ አልሽኝ። አሁን አንቺ ኢዩኤል፣ ኢዮብም እንዳልሽው ክርስትና ሊነሱ ገብረ ሚካኤል
አልነሳለሁም የሚመጣ እንትን ላይ እንጂ እስካሁን አልወሰድኩም።
የማስነሳት ሀሳብ አለሽ?
አዎ።
የት?
የሚመጣ ጥምቀት ላይ እዛ።
ጥምቀት ላይ?
አዎ። አስነሳለሁ።
በጣም ደስ ይላል። አንዱን ልጅ ክርስትና ላንሳ እኔ።
ችግር የለም።
ቃል ገባሽልኝ?
አዎ።
እሺ፣ በጣም አመሰግናለሁ።
ችግር የለም።
እንደ ያው ክርስትና ማንሳት እንደ ልጅ ሆኖ ማሳደግ ነው አይደለ? ይሄ እድል የክርስትና አባትነት ማዕረጉ እኔ አንስቼ አላቅም። እድሉን ስላገኘው ስለሰጠሽኝ በጣም አመሰግናለሁ። እገኛለሁም ደግሞ የቃና የሚካኤል ነው ያሰብሽው?
አዎ።
ጥር 12።
ጥር 12።
ደስ ይላል። ሰኞ ቀን ነው የሚውለው። እገኛለሁ፣ አነሳለሁ። በጣም ነው የማመሰግንሽ። ዱባይ ያሉ በጣም ትልልቅ ሰዎች፣ በዛ ሀገር ላይ ተሰሚ የሆኑ፣ እንዲህ አይነት ታሪክ ሲፈጠር የዛ ሀገርን ሕግ ተከትለው ጉዳዩን የሚፈቱ ትልልቅ ሰዎች ይኖራሉ። ይህንን ቪዲዮ ያዩታል ተስፋ አለኝ። ካላዩትም እኔ እንዲያዩት አድርጌ የቻልነውን ሰውየውን ለማግኘት አባትነቱን ምናልባት መካድ ደረጃም ከደረሰ ዲኤንኤ እንዲነሳ እሱን እንድናደርግ አደርጋለሁ። እደውላቸው። በትክክል አድራሻውን ንገሪኝ። ቪዲዮ ላይም ተናገር።
አድራሻው አሌን።
አለይ።
አሌ ውስጥ ሆኖ ቃታራ።
ቃታራ።
ትልቁ ስታዲየም አካባቢ።
ትልቁ ስታዲየም አካባቢ።
ትልቁ ስታዲየም አለ እዛ።
የሰውየው ፎቶ፣ ፓስፖርት፣ ስልክ ቁጥር
ፎቶ ምናምን የለኝም። እኔ ስሙ ብቻ ነው እንጂ።
የሰውየው ሙሉ ስም ብቻ ነው ያለሽ?
አዎ፣ ሙሉ ስም ብቻ አለ። ሴትዮ ሳራ ትባላለች እና የነ ልጆቹ፣ አዎ፣ እንጂ ፎቶ ምናምን የለኝም።
ሳራ። አሁን አንዱ ትልቁ ችግሩ በኤጀንሲ ስለሆነ ያልሄድሽው፣ የሄድሽው በኤጀንሲ ስላልሆነ።
እኔም እንደዚህ ያለኝ ሰው ነበረ። በኤጀንሲ በትክክለኛ መንገድ ቢሆን ያው
አድራሻውን በደንብ ማግኘት ይቻላል ብዬ
ማግኘት ይቻላል ብሎ ነበረ በኤምባሲ በኩል።
በጣም ደስ ይላል። እሱ ቢሆን ማለቴ ነው። በዛ መንገድ ይቀል ነበረ። ግን በተቻለ መጠን ደግሞ እንዲያፋልጉ ታሪክሽን እነሱ እንዲያዩ ይሄ priority ው ትልቁ ነው። ልጆች አባት እንዳላቸው እየተነገራቸው ብቻ ሳይሆን ልጃችሁ አባታችሁም ነኝ የሚል አባትም እንዲመጣ ልጆችም አባታችን ነው የሚሉት እንዲያዩ ይፈለጋል። ይሄ ለሰው ልጅ የተፈጠረ ነው አይደለ?
ቀጥሎ ደግሞ ኢትዮጵያውያን ይሄን ታሪክ አይተው በወግ በባህሉ አለ አይደለ፣ መጫት ይጠየቃል፣ አራስ ትጠየቃለች። በዛ መንገድ ደግሞ እንዲጠይቁሽ እዚህ ጋር የባንክ account ሽን እናስቀምጣለን። ፈቃድሽ ነው ይመስለኛል። የኢትዮጵያ ንግድ ባንክ አለ። Account ቁጥርሽ ስልክሽም አለ አይደለ?
አዎ፣ ስልክም አለ።
እሺ፣ በቃልሽ ይዘሽዋል?
አዎ።
እስኪ ንገሪኝ።
Account ቁጥሬ 1063 46 47 11 6።
11 6። ስልክሽ?
ስልክ ቁጥሬ 09 89 40 25 00።
በጣም ጥሩ። እኛም ቪዲዮ ላይ ፎቶውን እናደርጋለን። መልካም እድል፣ በርቺ። እንዲህ አይነት አጋጣሚ ሁሉም ላይ ላይፈጠር ይችላል። አንዳንድ ሰዎች ላይ ይፈጠራል። ደግሞ በጥንካሬያቸው እዚህ ይደርሰዋል። አሁን አንቺ አፈታውልሻል፣ እማ እያሉሽ ነው። ይሄ ወግ ማዕረግ የመጣበት መንገዱ ቢያሳዝንሽም ቢሰብርሽም መማ መባሉ ደግሞ ይጠግንሻል። እናት አሁን አንድ አባባል ሰምተሽ ታውቂያለሽ? ምጡን እርሺው ልጁን አንሺው ሲባል ታውቂያለሽ? አሁን ያንቺ ምጥሽ ልጅ መውለድ ብቻ አይደለም። የወለድሽበት መንገድ ምጥሽ ነው። ወደዚህ ሀገር የተሰደድሽበት መንገድ ምጥሽ ነው። የልጆችሽን አባት ልጅ አለማመኑ ይህ ሁሉ ምጥ ነው። ምጥ ሲባል ህፃናት ከማህፀን እስኪወጡ ብቻ ያለው ሳይሆን ያንቺው ትንሽ ረዘመ፣ ግን አልፈሸዋል። ደግሞ ሁለት መንታ ልጆች አሉሽ። በእነሱ የካስሽ ፈጣሪ። በርቺ። ደግሞ እኔን የክርስትና አባትም ስላረግሽኝ በጣም ነው የማመሰግነው። ደውልልሻለሁ። መልካም እድል እመኝልሻለሁ። የቀረ የምትነግሪኝ ይኖራል?
አይ፣ አመሰግናለሁ። እናንተም ስለጠራችሁልኝ፣ ስላገዛችሁኝ፣ ከጎኔ ስለሆናችሁ አመሰግናለሁ።
አመሰግናለሁ። ና እኔ ምናልባት ለሌላ የጠየቀ ካለ ብዬ ፈርቼ ነው። እኔ አባት አንደኛውን ክርስትና ወጉ ደርሶኝ ጥር 12 የሚካኤል ይነሳል። ያኔ እኔ ክርስትና አባት ሆናለሁ። አንደኛው መንታ አይደሉ፣ አንደኛው ደግሞ እስካሁን አባት ክርስትና አባት ሆኖ የሚያነሳ አልመጣም። ስለዚህ በየትኛውም ዓለም ሆናችሁ የዚህ ልጅ የክርስትና አባቱ ሆናችሁ እንደ ልጄ መክሬ አስተምሬ አሳድጋለሁ የምትሉ ይሄን ግብዣ እናት ሜሮን አቅርባለች። ለእኔ የደረሰኝ ወግ ለእናንተም እንዲደርሳችሁ እኔም ጥሪውን አቀርባለሁ። በተረፈ ደግሞ ሌሎች ኢትዮጵያውያን በዚህኛው የሃይማኖታዊ ግዴታም ነው ለነገሩ ይሄኛው። ከዛም ባለፈ ደግሞ እንደ አንድ ኢትዮጵያዊት እንደ አንዲት እህትም ለስራ ሂዳ ዱባይ ደግሞም ሆና የመጣችው ከባድ ነው፣ ግን የልጆች እናት ሆናለች። እነዚህን ልጆች ለማሳደግ አሁን ያለችበት ፈተና ቅድም ቀደም ብለን እንዳየነው ከእንባ ጋር የሆነ ነው። እንባዋን አብሰን እኒህ ልጆቿ ራሳቸውን ችለው ትምህርትም ጀምረው እሷም ስራ እስክትጀምር ድረስ የተወሰነ በቻላችሁበት ብታግዟት የሚል መልእክቴን ለማስተላለፍ ነው። ለነገሩ ለእናንተ ለመንገር አይደለም ለማስታወስ ያክል እንጂ እንዴት ተረድቶ እንዴትም ደግሞ ተባብሮ መኖር እንደሚቻል ታውቃላችሁና ባንክ አካውንቷና ስልኳ ከስር አለ። እሱን እናንተ እያያችሁ እንድታግዙልኝ በዚሁ አጋጣሚ መልእክቴን ለማስተላለፍ ነው። ደግሞ ደግሞ የተለየ ታሪክ ካለ ተመሳሳይም ከሆነ ኑ በታሪካችሁ ልትታገዙ ትችላላችሁ። ደግሞ ታሪካችሁ ሌሎች ኢትዮጵያውያን ሊያስተምር ይችላል። እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ ከስር ያለው ስልክ ያገናኘናል። በስነ ልቦና በስነ አእምሮ ባለሙያዎች የታገዘ እግረኛው ምክሮችን ትምህርቶችንም እየሰጠ ስላለ በእነሱ በኩል መገልገል መመከርም ካሰባችሁ ከስር ባለው ስልክ አግኙን። ለሁሉም ለሁሉም እግረኛው ሚዲያ ምርጫችሁ ስለሆነ እናመሰግናለን። ተክለ ሃይማኖት አዳነ ነበርኩ።